ሌላኛው crop tool ኣችን ነው። ይሄ crop tool ይባላል። እንደምታዩት click ሳደርገው እነዚህን ኦፕሽኖች ይሰጠኛል። ስለዚህ crop tool የሚያደርገው ምንድን ነው? የ image size ኤን አሁን እዚህ ጋር እንደምታዩት ይሄን ያክል size image ነበረኝ። አሁን ወደዚህ ሳሳንሰው width ኡን እየነገረኝ ነው። Width ኡ እያነሰ እያነሰ ነው የመጣው ማለት ነው። ስለዚህ image ን መቁረጥ እችላለሁ። እኔ edit አድርጌ ከጨረስኩ በኋላ የማልፈልገውን part፣ ለምሳሌ የምፈልገው የ image ኡ part ይሄ ሊሆን ይችላል። ስለዚህ ቺን part ብቻ እንደዚህ ከመረጥኩ በኋላ እነዚህን drag በማድረግ ቺን ብቻ ነው የምፈልገው ብዬ ከወሰንኩ፣ እንደዚህ select አድርጌ ካስተካከልኩ በኋላ crop የማደርገውን area ይህንን right የምትለው ምልክት ወይም ደግሞ በ keyboard ላይ enter የሚለውን ብጫን image ኤ እቺ ብቻ ትሆናለች ማለት ነው። ስለዚህ ይሄ crop አደረገልኝ ማለት ነው። ወደ ቀደመው image ለመመለስ Control Z ን መጠቀም እችላለሁ። ከአንድ ጊዜ በላይ ወደ ኋላ መሄድ Control Z Control Z ብለው አይሰራም። ነገር ግን Control እና Alt በ keyboard ላይ ወይም ደግሞ Option፣ በ Mac ኮምፒውተር ካላችሁ Command ከዛ Option ከዛ Z ን በተደጋጋሚ ስትነኩ ወደኋላ ወደኋላ ይመልሳችኋል። በ Windows ላይ Control Alt እና Z ን በተደጋጋሚ ብነካ ቅድም የሰራኋቸውን በሙሉ ወደኋላ ወደኋላ ይመልሰኛል ማለት ነው። ስለዚህ ይህን ይመስላል። ሌላው እዚህ ጋር እንደምታዩት eyedropper tools፣ 3D material eyedropper፣ እነዚህ ወደፊት እናያቸዋለን። እነዚህ eyedroppers የሚባሉ ለምሳሌ color፣ ለምሳሌ እዚህ ጋር እንደምታዩት ይህንን color range መምረጥ ስፈልግ በ eyedropper tool ኤ ለ foreground መስጠት እችላለሁ ማለት ነው። ስለዚህ እነዚህም pick እያደረኩ color picker ነው፣ እነዛ sample ማድረግ እችላለሁ ማለት ነው። እነዚህ ብዙም በዚህኛው tutorial series ኣችን አናያቸውም፣ በ advanced tutorial ላይ ነው የምናየው። ሌላኛው እነዚህ spot healing፣ healing brush tool፣ እነዚህ image retouching ወይም ደግሞ ፎቶግራፍ ካነሳችሁ በኋላ image ኣችሁን ለማስተካከል በተለይ የፊት የሰዎች ፊት ለማጥራት ወዘተ ወዘተ የምንጠቀምባቸው ናቸው። Red eye tool ብዙ ጊዜ በካሜራ ስናነሳ ያነሳናቸው ሰዎች አይን ቀይ ይሆናል። ስለዚህ ያንን ለማጥፋት red eye tool እንጠቀማለን። Brush tool ኦች እነዚህም በደንብ ወደፊት እናያለን። ግን በዋናነት እነዚህ brush tool የሚጠቅመው ምንድን ነው? እንደ brush ወይም እንደ ብሩሽ እዚህ ጋር መሳል እንችላለን ማለት ነው። በ foreground color ኣችንን እየቀየርን እዚህ double click ባደርግ የምፈልገውን color መቀየር እችላለሁ። ስለዚህ በዛ መሰረት መሳል እችላለሁ ማለት ነው። ስለዚህ brush ኤን ደግሞ በተለያየ መልኩ መቀያየር እችላለሁ። ለምሳሌ size ኡን ማሳነስ መቀነስ ከፈለግኩ፣ shape ኡን circular ካልፈለግኩት ለምሳሌ እንደዚህ አይነት shape ሊሆን ይችላል ብሩሽ የምፈልገው። ስለዚህ right click አድርጌ እዚህ ጋር shape ኡን መቀየር እችላለሁ። Direction ኡን እንደምታዩት አሁን ወደ ላይ ነው የሚቀባው ማለት ነው። Direction ኡን እንደዚህ መቀየር እችላለሁ። ወደ ነበረበት መመለስ እችላለሁ። Or ደግሞ size ኡንም እዚህ ጋር መቀነስ መጨመር፣ እንደምታዩት size ኡን መጨመር መቀነስ እችላለሁ። Hardness ኡ ደግሞ ማለት ለምሳሌ አሁን እዚህ ጋር ብቀባ እንደምታዩት አዲስ layer ላይ አዲስ layer ሰርቼ click ባደርግ እንደምታዩት ሙሉ በሙሉ በ circle ኡ ላይ አይደለም እያደረገልኝ ነው፣ የተወሰነ opacity ቀንሶታል። ስለዚህ እኔ ግን ሙሉ በሙሉ ከፈለኩ hardness ለምሳሌ 100% አድርጌ ከዚህ ውጭ click ባደርግ መጥቼ ባደርግ እንደምታዩት ይሄ 100% fill ያደርግልኛል ማለት ነው በዛ brush ላይ። ስለዚህ በፈለግኩት hardness እዚህ እየቀያየርኩ የምፈልገውን አይነት brush የራሴን መስራት እችላለሁ ማለት ነው። ሌሎች predefined የሆኑ እዚሁ በ Photoshop የተሰሩ brush ኦች አሉ። እነሱንም መጠቀም ይችላሉ። ለምሳሌ እዚህ እንደምታዩት የሳር ቅርጽ ያለው brush አለ። እዚህ አሁን drag ባድረግ እንደምታዩት ይህንን brush shape ማግኘት እችላለሁ ማለት ነው። ሌሎቹንም እዚህ ውስጥ ካሉት እናንተ የምትፈልጉትን መጠቀም ትችላላችሁ። Or ደግሞ ከኢንተርኔት brush ኦች download ማድረግ ይቻላል። አጫጫኑን ከፈለጋችሁ እዛ comment ላይ ብጠይቁኝ ሌላ ቪዲዮ እሰራለሁ። አጫጫኑን የ brush አጫጫን ካልቻላችሁ እንደምታዩት ይሄ ደግሞ leaf ነው። So ለምሳሌ የ leaf color በዚህ natural color pick አድርጌ እንደምታዩት እዚህ ጋር አሁን color picker የፈለኩትን image እንደዚህ መምረጥ እችላለሁ። ስለዚህ ያን color እዚህ ጋር አገኛለሁ። Okay ብል አሁን ብስል እንደምታዩት ቅጠሎች አገኛለሁ ማለት ነው። ሙሉ በሙሉ አረንጓዴ ላድርገው እና እንዲታያችሁ። እንደምታዩት ቅጠሉ አለ። Opacity ው ስላነሰ በደንብ ማየት አልችልም። እዚህ ጋር ግን hardness ኡን መቀየር አልችልም። Default ነው የተሰጠኝ። ስለዚህ እንደዚህ አድርጌ መጠቀም እችላለሁ ማለት ነው። ሌላው clone tool ይባላል። ይሄ የምታዩት clone tool ሁለት ነው። Clone stamp tool አለ፣ pattern stamp tool አለ። ይሄ ለምሳሌ Alt ን ይዤ option በ command ላይ አንድ color እዚህ ለምሳሌ sample ላደርግ ይችላል። እቺን አካባቢ okay። አሁን ለምሳሌ እዚህ layer ኤን ይሄ ራስ ዳሽን ላይ መርጬ magnify አድርጌ Alt ን ይዤ click አድርጌ ከዛ በኋላ እዚህን አካባቢ አሁን ያንኑ ተመሳሳይ sample ያደረኩትን space እዚህም ጋር click click እያደረኩ ያንኑ ይፈጥርልኛል ማለት ነው። እንደምታዩት እዚህ ነጭ የነበሩት እዚህ ጋር ባለው አይነት ሳር እየተተኩ ነው ማለት ነው። ስለዚህ ይሄ image retouching ላይ በተለይ በጣም እንጠቀምበታለን። እሱን ወደፊት በደንብ እናያለን። ይሄ history brush tool ይባላል። History brush tool history panel አለን። እዚህ ጋር አሁን ለምሳሌ ላሳያችሁ history የሚለውን። እዚህ history ማለት እስካሁን የተጠቀምኩት ምን ምንድን ነው ያደረኩት። አሁን clone stamp click click አድርጌያለሁ ቅድም እንዳያችሁት። ስለዚህ እነዛን ነገሮች በሙሉ ያደረኩትን ያሳየኛል። አሁን የመጀመሪያው clone stamp click ሳደርግ የነበረውን እዚህ ጋር click ሳደርግ ያሳየኛል። ኢሜጁ መጀመሪያ የነበረበትን format ደግሞ እንደምታዩት ቅድም የነበረን format እዚህ መመለስ ከዚህ ላይ መመለስ እችላለሁ። Or ለመጨረሻ ጊዜ ያደረኩትን እዚህ ጋር ማግኘት እችላለሁ ማለት ነው። ስለዚህ ይሄኛው tool የሚጠቅመን ለምንድን ነው? ለምሳሌ እዚህ ጋር መጥቼ ይህንን ባጠፋ፣ ስለዚህ ይሄ እዚህ ጋር ያለው የነበረውን ስራ ከዛ በፊት ወደ ነበረው ቺን part ብቻ እንደዚህ እያጠፋ ወደ መጀመሪያው image ወደዚህ አይነት እዚህ ጋር ብቻ ወደዛ መመለስ እችላለሁ ማለት ነው። Okay፣ ስለዚህ ይሄ ነው የሚጠቅመን። Eraser tool ደግሞ ከዛ ከ layer ኣችን ላይ layer ኣችንን ማጥፋት ስንፈልግ ማለት ነው። ስለዚህ ይሄን አሁን ራስ ዳሽን የሚለውን layer እንደዚህ አድርጌ ማጥፋት እችላለሁ። Opacity ውን እንደዚህ መጨመር መቀነስ እችላለሁ። At 100% ያጠፋልኝ ከፈለግኩ እንደዚህ አድርጌ 100% ያጠፋልኛል ማለት ነው። By the way ግራ እንዳትጋቡ፣ magnify ሳደርግ Control Alt እና space bar ን ስነካ magnification ኑ እያነሰ እያነሰ ይመጣል። Okay፣ Control Alt space ነክቼ click ባደርግ አሁን down resizing፣ Control እና space ን ብቻ ደግሞ ነክቼ click click ባደርግ እንደዚህ ወደ ላይ size ኡን እየጨመርኩ ማለት ነው። View እየጨመርኩ እየጨመርኩ ነው የሚሄደው። ሌላው gradient tool ኣችን ነው። Gradient tool ኣችን very important Photoshop ላይ። እዚህ ጋር እንደምታዩት gradient ን click አድርጌ option ኑን እዚህ የተለያዩ gradient ኦች አሉ። ስለዚህ ያንን ለምሳሌ ይሄኛውን gradient ከፈለግኩ okay ብዬ drag ባደርግ የሆነ layer ላይ ይህን አይነት gradient አገኛለሁ ማለት ነው። ይህ አሁን ያለንበት circular gradient ነው፣ radial gradient ነው። ለምሳሌ እኔ የምፈልገው rectangular ሊሆን ይችላል። ይህንን click አድርጌ ወደ ፈለግኩት gradient መመለስ እችላለሁ። ስለዚህ አሁን linearly እንዲህ ባደርግ ደግሞ የተለየ አይነት shape ይሰጠኛል። Or reflected የሚለው የተለያዩ ኦፕሽኖች አሉ። እነዛን እናንተ መሞከር ትችላላችሁ። Diamond or ይሄኛውን option መጠቀም እችላለሁ ማለት ነው። ስለዚህ እናንተ በፈለጋችሁት አይነት gradient መጠቀም ትችላላችሁ ማለት ነው። ሌላኛው blur tool ነው። Blur tool እዚህ ጋር አሁን ለምሳሌ እንደ brush size ኤን ስጨምር እንደነበረው እዚህ ጋር brush size ኡን እዚህ size ላይ መጥቼ መጨመር እችላለሁ። ወይ ደግሞ ከ keyboard ላይ የ close square bracket የሚባለውን click click ባድረግ ይሄ size ኡን እየጨመረልኝ ይመጣል። Open bracket ኡን ደግሞ ስጫን size ኡን እየቀነሰልኝ ይመጣል ማለት ነው። ስለዚህ blur tool ን ስጠቀም እዚህ ጋር እንደምታዩት blur እያደረገው እያፈዘዘው እያፈዘዘው image ን ይመጣል ማለት ነው። ስለዚህ blur tool blur ለማድረግ እንጠቀማለን። ይሄ sharpen ማድረግ ስንፈልግ or smudge ማድረግ ስንፈልግ፣ smudge ማድረግ ይህን ወደ ውስጥ ለምሳሌ ማስገባት ብፈልግ እንደምታዩት smudge እያደረኩ ነው፣ ወደ ውስጥ እያስገባሁት ነው ማለት ነው። ስለዚህ እንግዲህ እንደምታያቸው እነዚህም በሰፊው ወደፊት የምናያቸው ናቸው። Okay፣ ሌላኛው dodge እና burn tool፣ እነዚህም ወደፊት በደንብ እናያቸዋለን። Dodge እና burn የ image ኣችንን ለምሳሌ ነጭ እና ጥቁር ክፍሎች በደንብ አጉልተን ማውጣትና መቀነስ ስንፈልግ፣ ለምሳሌ dodge ስናደርግ ነጭ ነጭ part ኡን እንደምታዩት highlight እያረኩ ነው ማለት ነው። ስለዚህ white part በጣም እያጎላው እያጎላው እመጣለሁ ማለት ነው dodge በማድረግ ሰዓት። Burn ሳደርግ ደግሞ ይሄ dodge እየጠፋ darken እየሆነ image darken darken እየጠቆረ እየጠቆረ ይመጣል ማለት ነው። Okay፣ ይሄን path ነው። ስለዚህ path ለመስራት እነዚህ pen tool እጠቀማለሁ። Pen tool click አድርጌ እንደምታዩት እንዲህ ሳደርግ path እየሰራው ነው። Okay፣ ስጨርስ እንደዚህ close ማድረግ እችላለሁ። ይቺ ቀለበቷ እንደ ቅድሙ ትመጣለች። ስለዚህ ይሄ close ያደርግልኛል። ከዚህ path ለምሳሌ ብዙ ነገሮች ማድረግ እችላለሁ። ለምሳሌ fill ማድረግ እችላለሁ። ያንን specific የሆነ path፣ ለምሳሌ ያንን path መሙላት የምፈልገው በ foreground color ከሆነ በ foreground ልና okay ስለው ያንን path ይሞላልኛል። Okay፣ or ደግሞ ይህንን path ወደ selection መቀየር እችላለሁ። Make selection ብዬ። ስለዚህ እነዚህ በሰፊው በቀጣይ tutorial ኦች እናያለን። ሌላኛው እና በጣም ጠቃሚ የሆነ tool ኣችን እና ብዙ ጊዜ የምንጠቀመው ይሄ text tool ነው። Text tool ላይ ጽሁፍ ለመጻፍ ነው የምጠቀምበት። የ text size ኤን እዚህ ጋር መጨመር መቀነስ እችላለሁ። እዚህ T ላይ የምትለው ስመጣ እዚህ እንደምታዩት የእጅ ምልክት ይመጣል። ስለዚህ ከፍና ዝቅ ማድረግ እችላለሁ። Color ኤን እዚህ ጋር መጠቀም እችላለሁ። By default ከ foreground ኡ ነው የሚያነባው። እኔ ግን አሁን የፈለግኩት ለምሳሌ ጥቁር color ከሆነ ወደዚህ ጥቁር color okay ብዬ መምረጥ እችላለሁ። ከዛ የፈለግኩትን "this is tutorial" ብዬ የፈለግኩትን ጽሁፍ መጻፍ እችላለሁ። ከዛ font ኡን ለመቀየር ይሄንን select ካረኩ በኋላ እዚህ ጋር እንደምታዩት የተለያዩ font ኦች አሉ። ከነዛ font ኦች መካከል እኔ በምፈልገው font መሰረት እንደዚህ አድርጌ select ማድረግ እችላለሁ። ስጨርስ እዚህ የ right ምልክቷን ስጫን ይኸው text ኤ እዚህ ጋር እንደምታዩት "this is tutorial 2" የሚለው እንደ አዲስ layer click አድርጌ መጀመሪያ ከነበረበት layer በላይ ያንን text ይሰጠኛል ማለት ነው። Okay፣ ስለዚህ ይሄ path selection tool ደግሞ እዚህ ጋር እንደምታዩት ይህንን path ኤን select ማድረግ ብፈልግ የምጠቀምበት tool ነው። እዚህ አሁን layers ከሚለው essentials ላይ ካላችሁ interface ኣችሁ layers፣ ከዛ channels አለ፣ ከዛ path የሚል አለ። አሁን ቅድም የሰራሁት path እዚህ ጋር ማየት ይችላለሁ፣ work path የሚለው ማለት ነው። ስለዚህ አሁን ያንን selection እንደዚህ በዚህ በ path tool drag ማድረግ እችላለሁ። Or የፈለግኩትን ከነዚህ ለምሳሌ direct selection ከሆነ directly እንደዚህ select አድርጌ move ማድረግ እችላለሁ። Or እያንዳንዱን point እነዚህም በሰፊው እናያለን። እንደፈለግኩ shape ኡን directly መቀየር እችላለሁ ማለት ነው። Okay፣ እሺ፣ ሌላኛው shape፣ እነዚህ custom shape tool አለ፣ rectangular tool አለ፣ rounded፣ እነዚህ እንደምታያቸው እነዚህም ለምሳሌ rectangular tool መርጬ click ሳደርግ በ foreground መሰረት አዲስ rectangle ይሰራልኛል። Color ኡን መቀየር ከፈለኩ ከዚህ ላይ መጥቼ የፈለኩትን color መምረጥ እችላለሁ ማለት ነው። ለምሳሌ round rectangle ከሆነ የምፈልገው round rectangle እንደዚህ ይሰራልኛል። እንደምታየው path ነው የሚሰራው። በ path ኡን fill ያደርገዋል በዛ በመረጥኩት color ማለት ነው። Okay፣ ሌላኛው እነዚህ ተመሳሳይ ናቸው። Polygon tool ላይ ስትመጡ polygon tool ለየት ያለ option አለው። ለምሳሌ መስራት የምፈልገው polygon ባለ አምስት side ነው፣ ባለ ስድስት side ነው። Okay፣ መጀመሪያ እዚህ ጋር መርጣለሁ። ለምሳሌ እኔ ባለ ሰባት side መስራት ከፈለግኩ ሰባት እዚህ ጋር መርጬ እዚህ አሁን click አድርጌ drag ሳደርግ direction ኑን rotate ማድረግ ይችላሉ ወደምፈልገው። ስለዚህ ባለ ሰባት sided polygon ይሰራልኛል ማለት ነው። Heptagon። ስለዚህ ይሄ ሰባት sided count ብታደርገው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት side ያለው polygon ይሰራልኛል ማለት ነው። ስለዚህ ይሄ አንዱ option ነው እዚህ ላይ የምናገኘው። ሌላኛው ከዚህ ከ polygon tool ኣችን ሌላ custom shape tool አለ። Custom shape tool ኣችን Photoshop already load የሚያደርግልን by default ያሉ እነዚህ shape ኦች አሉ። ለምሳሌ የ arrow tool መሳል ላይጠበቅብኝ ይችላል። ስለዚህ የ arrow tool ስላለ እዚህ click አድርጌ ወደዛ hover ሳደርግ የ arrow tool አገኛለሁ። አሁን drag ባደርግ እዚህ ጋር የ arrow tool ኤን እንደዚህ ይሰራልኛል ማለት ነው። Or ከነዚህ አሁን ለምሳሌ እዚህ ውስጥ ላይኖር ይችላል። እኔ የምፈልገው ነገር የ copyright ምስል፣ የ registered ምልክት እንደምታዩት እዚህ አለ። ነገር ግን እኔ ከነዚህ የተለየ ከሆነ እቺ የምታዩት ምልክት ላይ መጥቼ ስወርድ የተለያዩ አማራጮች አሉ። Animals ነው የምፈልገው፣ arrows፣ artistic textures የፈለግኩትን። ለምሳሌ animals ከሆነ የ animals shape ኦች click ሳደርግ ይሄን ምርጫ ያመጣልኛል። አሁን ለምሳሌ "Replace current shape with shapes from animals" ይለኛል። Okay ን ብጫን animals ላይ ያሉትን shape ኦች ብቻ እዚህ ላይ display ያደርግልኛል። Append የሚለውን ግን ከተጫንኩ መጀመሪያ የነበሩትን እንደዛው እንዳለ፣ ከዛ እነዛን ደግሞ አብሮ ከስር እዚህ ጋር የ animal shape ኦቹን ይጨምርልኛል ማለት ነው። ስለዚህ append ከተጫንኩ በኋላ እነዚህ እንደምታየው የአሳ፣ ድመት፣ የፈለግኩትን shape ኦች አገኛለሁ። በእነዛ shape ኦች መጥቼ draw ማድረግ እችላለሁ ማለት ነው። ስለዚህ እንደምታዩት የውሻ ምልክት ይሰጠኛል ማለት ነው። So እዚህ ጋር የውሻ ምልክት አለ። እዚህ layers ላይ እንደምታዩት አዲስ shape ነው፣ የ dog shape። Path ኡም ላይ ያንን እዚህ ጋር click በማድረግ ማግኘት ይችላለሁ የውሻውን shape ማለት ነው። Hand፣ ይሄ hand tool ይባላል። Hand tool ኤ የሚጠቅመኝ ምንድን ነው? ለምሳሌ magnify ካረኩ በኋላ ወደ የውሻውን shape ምስል ማግኘት ብፈልግ አያችሁ እዚህ ጋር እንደምታዩት hand tool ኤን በመጠቀም ወደዛ መሄድ እችላለሁ ማለት ነው። ወደ ፈለግኩት navigate ማድረግ ስፈልግ እንደዚህ hand tool ኤን ተጠቅሜ navigate ማድረግ እችላለሁ ማለት ነው። ይሄኛው rotate tool ደግሞ ለምሳሌ ሰዓሊ ከሆናችሁ monitor ኣችሁን rotate እያደረጋችሁ አትስሉ። ስለዚህ ይህንን rotate tool ግን በመጠቀም እዚህ ጋር አሁን የምታዩትን ሙሉ የ Photoshop image ኡን እንዳለ rotate አድርጋችሁ እዚህ አሁን መስራት ትችላላችሁ። ለምሳሌ አሁን እዚህ rectangular tool ብጠቀም ከዛ angle አንጻር እያየ rectangle ነው የሚሰራው። ለዛ የእነዚህን angle ኦች refer በማድረግ እዚህ ጋር angle ኤን shape ኤን ይሰራልኛል ማለት ነው። Okay፣ ስለዚህ rectangle tool ቅድም እንደነበረው direct ላይ አይሆንም ማለት ነው። ስለዚህ ወደዛ ወደ ነበርንበት ደግሞ መመለስ ከፈለግን እዚሁ click አድርገን reset ማድረግ እንችላለን። ስለዚህ ወደ ነበርንበትም ይመልስልናል ማለት ነው። ስለዚህ magnify ስናደርግ ቅድም shortcut ኦችን አሳይቻችኋለሁ። Control Alt እና space ን ስጫን አሁን ወደኋላ ነው እያሳነስኩ ነው የምመጣው። Click click ባደርግ view እያነሰ እያነሰ የማየው ነገር እያነሰ ይመጣል ማለት ነው። በተቃራኒው ደግሞ control space እና click ባደርግ አሁን magnify እያደረኩ ነው ማለት ነው። ያንን ካልፈለግኩ ግን እዚህ የ magnify tool አለች፣ እሷን ተጠቅሜ አሁን ለምሳሌ ይሄ zoom in ነው የሚያደርገው። ስለዚህ magnify ያደርግልኛል። ይሄ zoom out ከፈለግኩ እቺ minus የምትለዋን ተጠቅሜ ወደኋላ መመለስ እችላለሁ ማለት ነው። ስለዚህ ይሄን ይመስላል tutorial ኣችን። ረጅም